በምርጫ የመጣው አካል አሁን ተቋማችን ውስጥ ለረጅም ዘመናት ያለው ባህል አንዴ እግርህ ይግባ እንጂ አትወጣም። በጣም ብዙ የሚያስጠሉ የአሰራር ክፍተቶች ያለበት ተቋም ነው ይሄ። ምክንያቱም በጣም የሚገርም አሁን ላይ ያለው እንትን መጅሊስ እንደው simply ሰዎች እንዲረዱት ነው። ሰዎችን እንኳን ማባረር አይችልም። በነገር ላይ የለም ገብቷል። ማባረር አይችልም። ለምን? በጊዜያዊነት ነው የተቀመጠው። በቃ ጊዜ ተሰጥቶታል፣ 3 ዓመት ተብሏል። በቃ ማባረር እንኳን አይችልም። ራሱም ጊዜያዊ ነዋ። ገብቷል። በግልጽ እንትኑን እንዲገባን ስለምፈልግ ነው። ምርጫ ከመረጥከው በኋላ ግን የተቀመጠ የአሰራር ደንብና ስርዓቶች አሉ ተቋሙ ላይ። በዛ መንገድ ካልሄድክ ትወጣታለህ በመጣህበት መንገድ። ምክንያቱም የህዝብ አማና ነው የተሸከምኩት ሰጥቶሃል። ስለዚህ አሁንም ምርጫን የምናይበት መነጽር በጣም smoothly መወልወል አለበት፣ በደንብ መወልወል አለበት። በተንሸዋረረ በጣም scratch ባለበት glass አይደለም መመልከት ያለብን፣ መጠረግ አለበት። ጥቅሙ ዘርፈ ብዙ ስለሆነ ነው። አንዳንድ እንደው ሰፈራችን ውስጥ አቅም ኖሯቸው ተምረው ዲኑን አውቀው academically ም ጥሩ ሆነው ሰፈር ውስጥ ቀበሌ ላይ ወረድ ምናምን ላይ ትልልቅ ስራዎች የሚሰሩ፣ በህዝቦች መካከል መተማመንን የሚፈጥሩ፣ ምንም ውስጥ የሌሉ ግን ሰዎች እኮ አሉን እኮ፣ ዲን ያላቸው academically ጥሩ የሆኑ ግን ወደ ተቋም የሚመጣበት መንገድ የጠፋቸው ሰዎች አሉ። እነዚህ ይመጡ አይደለም ለተቋም ለሀገር የሚጠቅም ሀሳብ ያላቸውን ሰዎች በዚህ አጋጣሚ እናገኛቸዋለን እንጂ አሁን ምናልባት ምርጫው ቢከናወን የኔ ድርሻ የት ነው ምናምን የሚል ይሄ ከመጋረጃ በስተጀርባ ቁጭ ተብሎ የሚዶለተው ሴራ ይሄ የትም የማያደርስ ነው። በደንብ እንትን መባል ያለበት የትም አያደርስም። ሜዳው ተዘርግቶልሃል። እዚህ ሜዳ ላይ ገብተህ ተጫወት ተብለሃል። አቅምን እንይ ተብለሃል። ይህንን አቅም ማሳየት ካንተ ነው የሚጠበቀው። አይ እኔ አቅም የለኝም ካልክ okay፣ አቅምህን የሚያሳይልን አካል አምጣ ተባልክ። በምርጫ መስኡልያ ከአላህ መስኡልያ እንዳለብህ ሆኖ ማለት ነው። ይህንንም ሳታመጣ እና ምን ይሁንልህ ደግሞ አንድ የሆኑ አካባቢዎች ላይ ስላለ እኮ ነው የለም እና ሲባል እገሌ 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 የሚባል ሰው ይግባ። የት ነው የሚገባው? እንዴ የአባቱ ቤት እኮ አይደለም።
የለመደው አመራር
እኮ ነው የምልህ። በቃ ስም ተመዘገበ እና ምን ይባል እገሌ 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 ይግባ። የት ነው የሚገባው?
እነሱ
እነሱ ካልገቡ ተቋም የለንም የሚልም ሰው አለ። ተረዳ? ይሄ
እኛን የሚወክሉ ሰዎች ይልሃል።
ማን ነው እሱ?
እኛን የሚወክሉ ሰዎች እዛ ውስጥ የሉም ይልሃል። የብሔር ፖለቲካ።
አዎ፣ ይሄ ነው የተቋም ግንዛቤ እጣ ቅንጨራ ማለት ይሄ ነው።